ኢትዮጵያ አትደፈርም። ዓለም የተደመመበት ምሽት፣ በአንድ ሌሊት አራት ወርቅ ታሪክ ተሰርቷል።
It's Duguna who's going to take gold for Ethiopia. Comes through for bronze.
Last 50 metres, and it looks like it will be Keyeb there of Ethiopia from Chebet.
በፊንላንድ ሄልሲንኪ አንድ ብሎ 3 አስርት ዓመታትን የተሻገረው የዓለም አትሌቲክስ ሻምፒዮና ባለፈው ሳምንት 18ኛውን የዓለም አትሌቲክስ ሻምፒዮና በአሜሪካ ዩጂን ከተማ በኦሪገን ዩኒቨርሲቲ ስታዲየም ተከናውኗል። በያኔው የሄልሲንኪ የዓለም አትሌቲክስ ሻምፒዮና በማራቶን አንድ የብር ሜዳይ በማስመዝገብ ተሳትፎዋን አሃዱ ብላ የጀመረችው ኢትዮጵያ ዘንድሮ አራት የወርቅ፣ አራት የብርና ሁለት የነሐስ በድምሩ 10 ሜዳዮችን በመሰብሰብ ካስተናጋጇ አሜሪካ ለጥቃ የተቀመጠችበትን ውጤት አስመዝግባለች። ባለፈው ሐሙስ ሐምሌ 21 ቀን 2014 ዓመተ ምህረት ድል ላስመዘገበው የኢትዮጵያ አትሌቲክስ ቡድን ርዕሰ ብሔር ሳህለወርቅ ዘውዴ በተገኙበት በብሔራዊ ቤተ መንግሥት የአቀባበልና የምስጋና ዝግጅት ተከናውኗል። በሻምፒዮናው የተመዘገበው ውጤት በትብብር ከተሰራ ኢትዮጵያውያን በሁሉም መስክ አሸናፊ የሚሆኑበት ጊዜ ሩቅ እንደማይሆን ያሳየ ነው። አዎ፣ አሁንም ኢትዮጵያውያን አሸናፊዎች ናቸው። ኢትዮጵያውያን ኢትዮጵያን አናስደፍርም ብለው ለኢትዮጵያ ክብር እየተዋደቁ ነው። የኢትዮጵያን ሰንደቅ ዓላማ ከፍ እያደረጉ ነው። በትናንትናው ምሽት ኢትዮጵያውያን ታሪክ ሰርተዋል። የዓለም ሕዝብ ከጫፍ እስከ ጫፍ በኢትዮጵያውያን ጀግና አትሌቶች ተደምሟል፣ ተደንቋል። የዓለም ሕዝብ የምሽቱን የኢትዮጵያን አትሌቶችን ጀግንነት ለመግለጥ ቃላት አጥሮታል። በአንድ ሌሊት አራት ወርቅ ማምጣት ተአምር ነው። ኢትዮጵያ በአንድ ሌሊት ብቻ አራት ወርቅ አፋፍሳ በታሪክ አታውቅም። ይህ የመጀመሪያዋ ነው። ዓለም የተደመመብንም እንዴት በአንድ ምሽት አራት ወርቅ ሰበሰቡ በሚል ነው። አራት ወርቅን በአንድ ሌሊት ማምጣት ለብዙ ሀገራት እጅግ ከባድ የሚባል ነው። ለብዙ ሀገራት የማይቻሉ ደግሞ ውስን አትሌቶቻቸውን በውስን የውድድር ሻምፒዮና ስለሚያሳትፉ ነው። ኢትዮጵያ በአትሌቲክስ ልዑካን ቡድን ተወክላ አራት ወርቅ በአንድ ሌሊት ማሳካቷ የሚያስጨበጭብላት ሆኖላታል። የዓለም አትሌቲክስ ፌዴሬሽን የምሽቱን የኢትዮጵያን አትሌቶችን ጀብዱ ሲገልጥ ይህን ምሽት የኢትዮጵያ ምሽት ብለን ብንጠራው ተገቢ ነው ብሏል። እውነትም ትናንቱን የኢትዮጵያውያን ምሽት ነበረም። ኢትዮጵያውያን በየትኛውም ንፍቀ ክበብ ሆነው በደስታ ምሽቱን አሳልፈዋል። ሁሉም ኢትዮጵያውያን ከፍተኛ ኩራት ተሰምቷቸዋል። ሰላም ውድ ኢትዮጵያውያን፣ በትናንትናው ዕለት በጀግና ኢትዮጵያውያን አትሌቶቻችን የተመዘገበው ታላቅ ድል ልብን የሚያሞቅ፣ በሐሴት ጮቤ የሚያስረግጥና ስሜት የሚፈነቅል የጀግንነት ውጤት የተመዘገበበት ነውና እንኳን ደስ አላችሁ፣ እንኳን ደስ አለን። ዛሬ ጀግና አትሌቶቻችንን እንዘክራቸዋለን። እነሆ በትናንቱ ድል መንደርደሪያነት ዛሬ አትሌቶቻችንን ልንዘክር ወደናል። ኢትዮጵያ በታሪኳ ከፍተኛ ውጤት ያስመዘገበችበትን የኮሎምቢያውን ድል እንቃኛለን። ከዚህ ድል ጀርባ ስላሉት ሁለት ድንቅ ኢትዮጵያውያን አትሌቶች የምናካፍላችሁ መረጃም አለን። በአትሌቲክስ ሻምፒዮና ከኢትዮጵያ ጋር የምትገዳደረው ኬንያ አሁን በድጋሚ በኢትዮጵያ ተበልጣለች። ዳግም ኬንያውያን ሐዘን ተቀምጠዋል። ስለ ኢትዮጵያና ኬንያ የድል ትንቅንቅም አዳዲስ ጉዳዮችን አካተናል። እስከ መጨረሻው አብራችሁን ቆዩም። በኮሎምቢያ ካሊ ለ5 ቀናት ከሐምሌ 25 እስከ ሐምሌ 30 ቀን 2014 ዓመተ ምህረት ድረስ በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በ12 ሜዳይ ከአፍሪቃ አንደኛ፣ ከዓለም ሶስተኛ ሆና ውድድሩን አጠናቃለች። ኢትዮጵያ በስድስት ወርቅ፣ በአምስት ብርና አንድ ነሐስ ሜዳይ በድምሩ በ12 ሜዳይ ነው አሜሪካና ጃማይካን ተከትላ ሶስተኛ ሆና ያጠናቀቀችው። ይህም ውጤት እስከ ዛሬ ከተካሄዱት የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ትልቅ ታሪክ የተመዘገበበት ሆኗል። ዘንድሮ የተመዘገበው ውጤት ከፍተኛው ሲሆን ከተሳተፍንበት ውስን የውድድር ርቀት አንጻር እጅግ የሚያኮራ ውጤት ነው ብሏል የኢትዮጵያ አትሌቲክስ ፌዴሬሽን። በትናንትናው ዕለት በተጠናቀቀው በዚህ ውድድር አሜሪካ በሰባት ወርቅ፣ በአራት ብርና በአራት ነሐስ በድምሩ በ15 ሜዳይ አንደኛ ሆና ውድድሩን ፈጽማለች። እሷን ተከትላም ጃማይካ በስድስት ወርቅ፣ በሰባት ብርና በሶስት ነሐስ በአጠቃላይ በ16 ሜዳይ ሁለተኛ ሆና ነው ውድድሩን ያጠናቀቀችው። አፍሪቃዊቷ ሀገር ኬንያ ሶስት ወርቅ፣ ሶስት ብርና አራት ነሐስ አግኝታ በአጠቃላይ በ10 ሜዳይ ከኢትዮጵያ ቀጥላ አራተኛ ሆናለች። በዚህ በተካሄደው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ውድድር ኤርሚያስ ግርማ በ800 ሜትር ወርቅ በማስገኘት በ1500 ሜትር ብር በማግኘትም የጥምር ሜዳይ ባለቤት ሆኗል። በ1000 ሜትር የሴቶች የፍጻሜ ውድድር ብርቄ ኃይሎም የውድድሩን ክብረ ወሰን በማሻሻል በአንደኝነት ወርቅ አጥልቃለች። ሴት አትሌቶች በደመቁበትና በቅርቡ በተከናወነው የኦሪገን አትሌቲክስ ሻምፒዮና ኢትዮጵያ በ10 ሜዳይ በታሪኳ ከፍተኛውን ውጤት አስመዝግባለች። 4 ወርቅ፣ 4 ብርና 2 ነሐስ። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ወይንም የዓለም ጁኒየር የአትሌቲክስ ሻምፒዮና ዕድሜያቸው 20 ዓመትን ባልተሻገረ አትሌቶች የሚደረግ ነው። ባለፈው ዓመት በነበረው ውድድር ኬንያ በ8 ወርቅ በአጠቃላይ በ16 ሜዳይ በአንደኝነት ነበር ያጠናቀቀችው። ኢትዮጵያ በወቅቱ 3 ወርቅ፣ 7 ብር፣ 2 ነሐስ አግኝታ በ12 ሜዳይ በአራተኝነት ነበር ውድድሩን የፈጸመችው። በዘንድሮ ዓመት በ5000 ሜትር ብር ያስገኘችው መልክናት ውድ ባለፈው ዓመት ሁለት ሜዳዮችን የግሏ አድርጋ ነበርም። ከ20 ዓመት በታች በተደረገው የዓለም የሻምፒዮንሺፕ ውድድር ኢትዮጵያ 19 አትሌቶችን መላኳን ከኢትዮጵያ አትሌቲክስ ፌዴሬሽን የተገኘው መረጃ የሚያስረዳ ሲሆን በሁለቱም ጾታዎች በ10 አይነት ውድድሮች የተሳተፉም ናቸው። እነዚህ አትሌቶች ለ6 ቀናት በካሊሉ ኮሎምቢያ በተደረገው ውድድር በአጠቃላይ 41 ሀገራት ቢያንስ አንድ አንድ ሜዳይ ሲያገኙ 24 ሀገራት ደግሞ ቢያንስ አንድ ወርቅ ማግኘታቸውን የተጠቆመው። ለመሆኑ ለኢትዮጵያችን ወርቅ ያስገኙ ጀግና አትሌቶቻችን እነማን ናቸው? ኤርሚያስ ግርማ በ800 ሜትር፣ ብርቄ ኃይሎም በ1500 ሜትር፣ ሳሙኤል ድጉና በ3000 ሜትር መሰናክል፣ መልኬነህ አዘዘ በ3000 ሜትር። ከዚህ ድል ጀርባ ያሉት ወሳኞቹ ሰዎች የኢትዮጵያውያን የአንድነት ተምሳሌት፣ የኢትዮጵያውያን የፍቅር እናት እያልን በክብር ስሟን የምናነሳው ጀግናው አትሌታችን ኮማንደር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን የወቅቱ ፕሬዝደንት ነች። እንደሚታወቀው ጀግናው አትሌት መሰረት ደፋር ሐምሌ 12 ቀን 1975 ዓመተ ምህረት አዲስ አበባ ነው የተወለደችው። የችግረኛ ልጅ ነበረች። ከልጅነቷ ጀምሮ የተለያዩ የቀን ስራዎችን እየሰራች ቤተሰቧን ደጉማለች። ወደ ሩጫ ያዘነበለችው የሁለተኛ ደረጃ ተማሪ ሳለች ሲሆን በወቅቱ በትምህርት ሚኒስቴር አማካይነት ይዘጋጁ በነበሩ በርካታ ውድድሮች በማሸነፍ እንደ አውሮፓውያን አቆጣጠር በ1998 በባንኮች አትሌቲክስ ቡድን ልትታቀፍ በቅታለች። በዚህ አትሌቲክስ ቡድን ታቅፋ በበርካታ የሀገር ውስጥ ውድድሮች ያሳየችው የአሸናፊነት አፈጻጸም ለኢትዮጵያ ብሔራዊ ቡድን እንድትመረጥ አስችሏታል። ለመጀመሪያ ጊዜ በ1999 ዓመተ ምህረት በፖላንድ የ3000 ሜትር ዓለም አቀፍ ውድድር አድርጋ ሁለተኛ ወጥታለች። መሰረት ያሻሻለቻቸው የዓለም ክብረ ወሰኖች በ2006 ኒውዮርክ ላይ በተካሄደው የ5000 ሜትር፣ 2007 በጀርመን፣ 2007 በአሜሪካ ካሊፎርኒያ፣ በዚያኑ ዓመት በቤልጅየም በተመሳሳይ የ2 ማይል በራሷ ተይዞ የነበረውን ሰዓት በማሻሻል ያገኘቻቸው ክብሮች የሚጠቀሱ ናቸው። በዚህ ውጤቷ የዓለም አትሌቲክስ ፌዴሬሽን የ2007 ምርጥ አትሌት የሚል ሽልማት አጎናጽፏት ነበረም። መሰረት ምንም እንኳን በቂ ውጤትና ድሎች ቢኖሯትም በኦሎምፒክ ውድድሮች ሀገሯን ወክላ ለመሮጥ ብዙ ፈተናዎችን በትዕግስት ተቋቁማ ለመጀመሪያ ጊዜ በግሪክ አቴንስ ኦሎምፒክ ለ5000 ሜትር ውድድር በተጠባባቂነት እድሉን ስታገኝ በአስደናቂ ብቃት በአንደኝነት መፈጸም የቻለችና ብቃቷን ያስመሰከረች ጀግና አትሌት ናት። ይህንኑ ብቃቷን በ2012 በለንደን ኦሎምፒክ ደግመዋለች። በግል ሕይወቷም የባንክ ክለብ እግር ኳስ ተጫዋች ከነበረው ቴዎድሮስ ኃይሉ ጋር ትዳር መስርታ የመጀመሪያ ሴት ልጃቸውን አግኝተዋል። ጀግናዋ መሰረት በኢትዮጵያውያን የፍቅር እናት ደራርቱ ቱሉ ለከፍተኛ ኃላፊነት ታጭታ ከ20 ዓመታት በታች ያሉ አትሌቶችን ወደ ኮሎምቢያ ይዛ በመሄድ በድል አንበሽብሻናለች። ኢትዮጵያውያንንም አኩርታለች። ይህን በአንድ ሌሊት አራት ወርቅ ያፈሰውን ቡድን የምትመራውና በፊት አውራሪነት የአትሌቲክስ ቡድኑ አመራር የምትሰጠው ጀግናዋ አትሌት መሰረት ደፋር ናት። መሰረት የቡድኑ መሪ በመሆን ከፍተኛ ውጤት ያመጣች አትሌት ናት። ይህ ደግሞ ደራርቱ ምን ያህል ታላቅ ሥራ እየሰራች እንዳለ ዋነኛ ማሳያ ነው። ይህም ጀግናዋ አትሌት ኮማንደር ደራርቱ ቱሉ ውጤት ማምጣት የሚችሉትን ግለሰቦች መምረጥና መሾም እንደምትችል ያስመሰከረችበት ሌላኛዋ ተግባሯ ነው። የኢትዮጵያና ኬንያ ትንቅንቅ በዓለም ሻምፒዮና። ኬንያ አሁንም እያለቀሰች ነው። ኢትዮጵያ 6 ወርቅ ባፈሰችበት፣ ኬንያ 3 ወርቅ ብቻ ባገኘችበት የኬንያና የኢትዮጵያ አትሌቶች ትንቅንቅ በዓለም አደባባይ ምን ይመስላል? ኬንያና ኢትዮጵያ ድንበር ብቻ አይደለም የሚጋሩት፣ ሜዳይ የሚታደልበት የሚመስለውን የአትሌቲክስ መድረክንም ጭምር እንጂ። በተለይ በረጅም ርቀት የሩጫ ውድድር ሁለቱ ሀገራት በየመድረኩ አንገት ለአንገት ሲተናነቁ ቆይተዋል። ኃይሌና ፖል ቴርጋት በሚሊሜትር ተቀዳድመው ሲገቡ የነበረውን ትዕይንት ማንም አይዘነጋውም። ቀነኒሳና ኪፕቾጌ በ2 ሰከንድ ልዩነት የጨበጡት የማራቶን ክብረ ወሰንም እንዲሁ ተመዝግቦ የሚኖር ነው። ኢትዮጵያውያን አትሌቶች በመካከለኛ ርቀት በ5000ና በ10,000 ሜትር፣ ኬንያ ደግሞ በአጭርና በመካከለኛው የ800፣ የ1500ና የ3000 ሜትር ርቀቶች ሲነግሱ ቆይተዋል። ከቅርብ ዓመታት ወዲህ ኬንያውያን በዚህ ርቀት ተፎካካሪ ሆነው መጥተዋል። ኢትዮጵያውያን አትሌቶች ደግሞ በ1500ና በ3000 ሜትር መሰናክል ውድድሮች ኬንያውያንን መፈተን ይዘዋል። ለምሳሌ በ2019 የዶሃ የዓለም ሻምፒዮና በ3000 ሜትር መሰናክል ኬንያዊው ኪፕሩቶ ታዳጊ ኢትዮጵያዊ ለሜቻ ግርማን በሚሊሜትር ቀድሞ ወርቅ ያጠለቀበት ውድድር የሚዘነጋ አይደለም። ለሜቻ ግርማ በ3000 ሜትር መሰናክል ለኢትዮጵያ ሜዳይ ያስገኘ የመጀመሪያው ወንድ አትሌት ነው። አትሌት ሶፊያ አሰፋ በ2013 ሞስኮ ላይ ያገኘችው ነሐስ በርቀቱ ብቸኛው የኢትዮጵያ ሜዳይ ነበረም። በዘንድሮ የኦሪገን ዓለም ሻምፒዮና የታየውም ይህ ነው። የአሁኑ የኮሎምቢያ ውድድር ደግሞ ኬንያን አንገት አስደፍቷል። በመሰናክል ሩጫ ኢትዮጵያውያን ወርቅና ብር አምጥተዋል። ይህ ደግሞ ለኬንያ ከባድ ሽንፈት ነው። የኬንያ ብዙሃን መገናኛዎች በዘንድሮ የኦሪገን ውጤት ሕዝቡ እንዳልተደሰተ በዘገባዎቻቸው እየገላለጡ ነው። ኬንያ ባለፈው የዓለም ሻምፒዮናም ሆነ በኦሎምፒክ መድረክ ከኢትዮጵያ ልቃ ብታጠናቅቅም በዓለም የቤት ውስጥ ውድድርና በአሜሪካ የዓለም ሻምፒዮና የተመዘገበው ውጤት አመርቂ ሆኖ አልተገኘላትም። አሁን ደግሞ በድጋሚ በኮሎምቢያው ውድድር በኢትዮጵያ ተበልጣለች። ኬንያውያኑ ጥሩ ውጤት ማምጣት አልቻሉም። በኮሎምቢያው የዓለም ሻምፒዮና 3 ወርቅ ሲያስመዘግቡ ኢትዮጵያ ደግሞ 6 ወርቅ ከእጇ አስገብታለች። ኬንያውያኑ ለአትሌቶቻቸው ምን አለ እንደ ኢትዮጵያውያኑ ብትሮጡ እያሉ ነው። ብዙ የኬንያ ጋዜጠኞችም በኬንያ ውጤት ደስተኞች አይደሉም። ኢትዮጵያን ማሸነፍ እየከበደን ነው፣ ኧረ ምን እየሆነን ነው እያሉ ነው። እኛም እንላለን ኢትዮጵያን ማሸነፍ እጅግ በጣም ከባድ ነው። ኢትዮጵያ በልጆቿ ታፍራና ተከብራ አሜን ለዘላለም ትኑር። ክብር ለጀግና አትሌቶቻችን። ቸር እንሰንብት።